እስመ ቅናተ ቤትከ በልዓኒ።
በስመ አብ። የተዋሕዶ ልጆች በደንብ ድምፃችሁ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ቆሞስ አባ ዜና ማርቆስ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር አባታችን ሊቀ ሕሩያን ቆሞስ አባ የይስ የካቴድራሉ የትርጓሜ መምህር፣ የተከበራችሁ የካቴድራሉ መምህራነ ወንጌል አባቶቼ ካህናት፣ አበው መነኮሳት፣ ወንድሞቼ ዲያቆናት፣ መዘምራን፣ እግዚአብሔር በቸርነቱ የሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን መዋዕለ ጾሙን ያስጀመረን የድንግል ልጅ የዓለሙ መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ምጥ ተይዛ ልትወልድ ተጨንቃ ጮኸች። ራእየ ዮሐንስ ምዕራፍ 12 ቁጥር 2። በዚህ ኃይለ ቃል አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። ደካማ መሆናችን እናውቃለን፣ ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን የሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ካርያም ይላክልን። እመብርሃን የምስጢር ጓዳ ነች፣ ለሁላችንንም ምስጢሩን ትግለጥልን። በነገር ሁሉ የቅዱሳን አምላክ ስሙ የከበረና የተመሰገነ ይሁን። እስኪ ድምፃችሁን ከፍ አድርጋችሁ ለአጽንዖተ ነገር ኃይለ ቃሉን ከኔ ጋር ተናገሩ። ምጥ ተይዛ ልትወልድ በሉ እስኪ። ተጨንቃ ጮኸች። ተናጋሪው ቅዱስ ዮሐንስ ነው። ፍጥሞ በተባለ ደሴት በግዞት ላይ ሳለ ሰባቱ ሰማያት ተከፍተውለት የእግዚአብሔር ምስጢር ተገልጦለት ያየው ራእይ ነው። ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። ወአስተርአየ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ ዘ12 ከዋክብት ወፅንስት ይእቲ ወትግዕር ወተሐምም ለወሊድ ይላል። በሰማይ ላይ ታላቅ ምልክት ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት የ12 ከዋክብት አክሊል በራሷ ላይ የሆነላት አንዲት ሴት ነበረች። እሷም ምጥ ተይዛ ልትወልድ ተጨንቃ ጮኸች። ዘንዶውም ሕፃኑን ሊበላ ልትወልድ ባላት ሴት ፊት ቆመ። ሴቲቱም አሕዛብን ሁሉ በብረት ብትር የሚገዛቸውን ወንድ ልጅ ወለደች። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ወደ ምድር ተጣለ። ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት ዘንዶ አሳደዳት። ሴቲቱም ከእባቡ ፊት ርቃ ዘመን ዘመናት የዘመን እኩሌታ ወደምትመገብበት ወደ በረሃው ለመብረር ሁለት ታላቅ የንስር ክንፎች ተሰጣት ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አባቶቻችን መተርጉማን ሊቃውንት ይህንን ክፍለ ምዕራፍ በሁለት ከፍለው ይተረጉሙታል። የመጀመሪያው ትርጓሜ በሰማይ ላይ የታየችው ሴት ቤተ ክርስቲያን ናት። ሁለተኛ በሰማይ ላይ የታየችው ሴት ክብር ይግባትና እናታችን ድንግል ማርያም ናት። ሁለተኛውን ለማየት ጊዜ የሚባል ነገር አይበቃንም። ስለዚህ የመጀመሪያውን ክፍል ነገረ ቤተ ክርስቲያንን እንማራለን። ከወቅቱ ጋር እያመሳከርን እግዚአብሔር በረዳን መጠን ለተወሰኑ ደቂቃዎች እንነጋገራለን። ቤተ ክርስቲያን በሰማይ ላይ መታየቷ በዓለመ መላእክት መኖሯን አመላካች ነው። የመጀመሪያዋ ቤተ ክርስቲያን በሰማይ ላይ የታየችው የመላእክቱ ኅብረት ናት። ዲያብሎስን የፈጠርኳችሁ ባለ ጊዜ፣ በመላእክት ጉባኤ ዓመፅን በቀሰቀሰ ጊዜ፣ መንግስቱን ሊወርስ በተነሳ ጊዜ መላእክቱ ከሶስት ተከፍለው ነበረ። ያን ጊዜ ቅዱስ ገብርኤል አምላካችን እስከምናገኘው በያለንበት ጸጥ እንበል በማለት ታላቅ የጽናት፣ የትዕግስት፣ የኅብረት፣ የአንድነት መልእክት ገብርኤል አስተላልፎ ነበረ። ያ ኅብረት፣ ያ ስብስብ፣ የአንድነት በሰማይ ላይ ያለችውን ቤተ ክርስቲያን ይወክላል። ቤተ ክርስቲያን ማለት የሰዎችና የመላእክት ኅብረት ማለት ነው። ቤተ ክርስቲያን ማለት የሰማያውያኑና የምድራውያኑ አንድነት ማለት ነው። ለዚህ ነው ቅዱስ ያሬድ በእንተ ቤተ ክርስቲያን፣ ስለ ቤተ ክርስቲያን በተናገረበት ድርሰቱ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ ይላታል። ስሮቿ በምድር የሆኑላት፣ አጽቆቿ ደግሞ በሰማይ የሚገኙላት ይላታል ቤተ ክርስቲያንን። በምድር እንደ ስር ያሉ ክርስቲያኖች የሚገኙባት፣ በሰማይ ደግሞ እንደ አጽቅ ያሉ ቅዱሳን ጻድቃን ሰማዕታት የሚኖሩባት። ከዚህ ተነስተው ቤተ ክርስቲያንን በሁለት ከፍለው ይናገራሉ ሊቃውንት። በምድር ያለችው ቤተ ክርስቲያን፣ በሰማይ ያለችው ቤተ ክርስቲያን፣ የማትታየው ቤተ ክርስቲያን፣ የምትታየው ቤተ ክርስቲያን፣ በመከራ ውስጥ ያለችው ቤተ ክርስቲያን፣ መከራዋን ያጠናቀቀችው ቤተ ክርስቲያን በማለት በሁለት ከፍለው ይናገራሉ። ተጋድሎዋን ያጠናቀቀችው ቤተ ክርስቲያን የጻድቃኑ የሰማዕታቱ የመላእክቱ ኅብረት ናት። ተጋድሎዋን ያልጨረሰችው በመከራ ውስጥ ያለችው ግን መከራው ማያሸንፋት ደግሞ እቺ የምናያት ቤተ ክርስቲያን ናት። በዓለመ መላእክት የታየችው ቤተ ክርስቲያን በዘመነ አበው በአባቶች ልቦና ስትታሰብ ከቆየች በኋላ በሙሴ ዘመን በድንኳን አምሳል ተገለጠች። በምን አምሳል አልኳችሁ? በድንኳን አምሳል ተገለጠች። እግዚአብሔር በዚች ድንኳን 500 ዓመት ተገለገለ፣ ክብሩን ገለጠ። በሰሎሞን ዘመን የአዲስ ኪዳኗ ቤተ ክርስቲያን ምሳሌ የምትሆን ቤተ መቅደስ ታነጸች። በደንብ ተከታተሉ። መሰረታዊ ሐሳብ ነው ላሳያችሁ የምፈልገው። የአዲስ ኪዳኗ ቤተ ክርስቲያን ምሳሌ የምትሆን ቤተ መቅደስ ታነጸች በሰሎሞን ዘመን። በክርስቶስ ደም በዕለተ ዓርብ ቤተ ክርስቲያኒቱ ተመሰረተች። ያን ጊዜ ቤተ ክርስቲያን ምሳሌያዊት መሆኗ ቀረና አካለ ክርስቶስ ለመሆን በቃች። ቤተ ክርስቲያን ምንድን ናት ስትባሉ የክርስቶስ አካል ናት በሉ። መልሳችን ይህ ነው መሆን መቻል ያለበት። በሐዋርያት ዘመን የአዲስ ኪዳኗ ቤተ ክርስቲያን ተሰርታ የአዲስ ኪዳኑን አገልግሎት በፊልጵስዩስ መስጠት ጀመረች። ቤተ ክርስቲያን እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ሰማያዊት ናት፣ ረቂቅ ናት፣ ምጡቅ ናት። ማንም አጥንቶ ሊደርስባት አይችልም። ክርስቲያኖች፣ ዕድሜ ልኩን በትምህርት የኖረ ሊቅ እንኳን ቤተ ክርስቲያኒቱን የሚያውቃት በተገለጠችለት ልክ ነው። ለምን ካላችሁ የክርስቶስ አካል ስለሆነች። ክርስቶስ የሚጠና አምላክ አይደለም። እኛ የሚጠና አምላክ የለንም። የሚገለጥ አምላክ ግን አለን። በመንፈሳዊ ሕይወት ሆነን የምንረዳው አምላክ እንጂ የምናጠናው አምላክ የለንም። ምናልባት ሕንፃዎቿ ሲቃጠሉ፣ ልጆቿ ሲታረዱ ትመለከቱ ይሆናል። የቤተ ክርስቲያንን አገልግሎትና አምልኮት ግን ማቋረጥ የሚችል ምድራዊ ባለስልጣን የለም። ለምን ካላችሁ ሰማያዊት ነች፣ ረቂቅ ናት፣ ምጡቅ ናት። አባ ዘጊዮርጊስ ዘጋስጫ እንዲህ ይላታል፣ ቤተ ክርስቲያን ትትመሰል በጽርሐ አርያም ዘላዕሉ። ቤተ ክርስቲያን በላይ ባለው በጽርሐ አርያም ትመሰላለች። መሰረቷ የተጣለው ሰማይ ላይ ነው። ራእይ 11 ቁጥር 19 ላይ እንዲህ ተብሎ ተጽፏል። መሰረቷ ሰማይ ላይ እንደተጣለ ያሳየናል ባለራእዩ። በሰማይ ያለው መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል። ምድራዊ ቤተ መቅደስ ያስፈለገን የተዋህዶ ልጆች በሰማይ ቤተ መቅደስ ስላለን ነው። ምድራዊው ቤተ መቅደስ መሰረቱ የተጣለው ሰማይ ላይ ነው። ሰማያዊው ቤተ መቅደስ ቅርንጫፉ ምድራዊው ቤተ መቅደስ ነው። በሰማይ ቤተ መቅደስ ስላለን በምድር መቅደስ አስፈለገን። በሰማዩ መቅደስ ደግሞ አለ የኪዳኑ ታቦት ታየ አለ።
በሰማዩ ቤተ መቅደስ ታቦት ስላለ በምድራዊ ቤተ መቅደስ ታቦት አስፈለገን። ታቦት ጣዖት ነው የሚሉ ሰዎች ማፈር መቻል አለባቸው። እግዚአብሔር በሰማይ ጣዖትን አያስቀምጥምና ታቦት አያልፍም የምንለው ሰማያዊ ስለሆነ ነው። ታቦት አያልፍም የምንለው በእግዚአብሔር እጅ ስለተሰራ ነው። በእጁ የሰራውን ደግሞ ስለማያፈርሰው ነው። አያፈርሰውም። ስለዚህ በሰማዩ መቅደስ የኪዳኑ ታቦት ታየ አለ። በሰማይ መቅደስ ስላለን በምድር መቅደስ አስፈለገን። በሰማዩ መቅደስ ታቦት ስላለን በምድራዊ ቤተ መቅደስ ታቦት አስፈለገን። መቅደሳችን ሰማያዊ፣ ታቦታችን ሰማያዊ፣ ዕጣናችን ሰማያዊ፣ ስርዓታችን ሰማያዊ። ስርዓተ ሰማይ ተሰራ በምድር አለ አባ ዘጊዮርጊስ ዘጋስጫ። የሰማዩ ስርዓት በምድር ላይ ተሰራ። ለካ የምንፈጽመው የአምልኮ ስርዓት ሰማያዊ ነው። በዚህ መቅደስ ያኖረን አምላክ ስሙ ለዘላለም የተመሰገነ ይሁን። በመቅደሱ አያችሁ፣ መሰረቷ ሰማይ ላይ እንደተጣለ የረሱ አንዳንድ ከንቶች ቤተ ክርስቲያኒቱን በራሳቸው ልክ መስፋት ይፈልጋሉ። እቺ ቤተ ክርስቲያን የተሰፋችው በሰዎች ልክ አይደለም፣ በኢየሱስ ክርስቶስ ልክ ነው። ሲፈልጉም ያሰፏት፣ ሲፈልጉም ያጠቧት፣ ሲፈልጉም ይሰሯት፣ ሲፈልጉም ያፈርሷት፣ ሲፈልጉም ያቃጥሏት፣ ሲፈልጉ ካሳ የሚከፍሉባት ቤተ ክርስቲያን አይደለችም። ሰማያዊት ነች። ሲፈልጉ በቋንቋ በጎሳ የሚፈላሰፉባት አይደለችም። ይህ አቅምን አለማወቅ ነው። አቅምን አለማወቅ የውድቀት ዋዜማ ነው። ከሰሪው ጋር ለሚታገል ወዮለት ይላል መጽሐፍ ቅዱስ። ከሰሪው ጋር አሁን ትግሉ ከእግዚአብሔር ጋር ነው። እግዚአብሔር ግን ታግሎ ማሸነፍ ይቻላል? ከዲዮቅልጥያኖስ በላይ እግዚአብሔርን የታገላለ እንዴ? 40 ዓመት እግዚአብሔርን ታግሎት ነበረ፣ ማሸነፍ አልቻለም። 40 ዓመት ቤተ ክርስቲያኒቱን ተዋጋት፣ ውጊያው ግን አበረታት። ዲዮቅልጥያኖስ ክርስቲያኖችን አሳርዶ አብያተ ክርስቲያናትን አቃጥሎ የቤት ስራዬን አጠናቅቄያለሁ ብሎ ቁጭ ባለበት ሰዓት ወታደሮቹ መጡና ዲዮቅልጥያኖስ ያልጨረስከው የቤት ስራ አለብህ አሉት። ምንድነው ያልጨረስኩት አላቸው። ኧረ አንድ ያልተቃጠለ ቤተ ክርስቲያን አለ አሉት። የማን? የጊዮርጊስ ቤተ ክርስቲያን አሉት። ሂዱና አቃጥሉት አላቸው። ወታደሮቹ ተልከው ሄዱ፣ ግን አልተሳካላቸውም። ታሪኩን ለማሳጠር ከዛ ተመለሱና አልሆነልንም፣ አልተሳካልንም አሉት። ወታደሮቹን ንጉሱ ሰብስቦ ወደ ጊዮርጊስ ቤተ ክርስቲያን ሄደና እንደዚህ አውደ ምሕረቱ ላይ ዙፋኑን አዘርግቶ በዚህ በኩል ያለውን አፍርሱት፣ በዚህ በኩል ያለውን አቃጥሉት ብሎ ተናግሮ ሳይጨርስ ሚካኤልና ጊዮርጊስ መጥተው አናቱን አሉት። አይኑ ጠፋ፣ አይኑ ጠፋ። ከዛስ እናንተ ምንድን ነው የምትጠብቁት? ይሞታል ብላችሁ ነው አይደለ? ሞትሰ ለብእሲ ዕረፍቱ፣ ሞትማ ለሰው እረፍቱ ነው። ቅዱስ ጊዮርጊስ ምን እንደሰራ ታውቃላችሁ? ደጁ ላይ አስቀምጦ 7 ዓመት የኔ ቢጤ አድርጎ ድቃቂ ሳንቲም እየለመነ እንዲበላ አድርጎታል። ከእግዚአብሔር ጋር የሚጣሉ ይደቃሉ ተብሎ ተጽፏል። ፍጻሜያቸው አያምርም። አንደኛ ሳሙኤል ምዕራፍ 2 ቁጥር 10 ላይ የተጻፈ ቃል ነው። ከእግዚአብሔር ጋር የሚጣሉ ይደቃሉ። መጥፊያው የደረሰ ከእግዚአብሔር ጋር ይጣላል። አሁን ትግሉ ከእግዚአብሔር ጋር ነው፣ ግን ቢሆን አይደለም። አንዳንዶቻችን የፖለቲካ ትኩሳት ምናምን ምናምን ብሔር ተኮር ግጭት ይመስለናል። ሃይማኖታዊ ውጊያ ነው። ሃይማኖታዊ ጥላቻ ነው። ግን አይሆንም። ታግሎ ማሸነፍ አይቻልም። የመውጊያውን ብረት ብትቃወመው ላንተ ይብስብሃል አለ መድኃኔዓለም ጳውሎስን። ምን ማለት ነው? እኔን ማሳደድ፣ ክርስቲያኖችን ማሳደድ እኔን ማሳደድ ነው። ዛሬ የሚሰደዱት ክርስቲያኖች ናቸው። ተወልደው ካደጉበት፣ የዘር ሐረጋቸው ከተቆጠረበት፣ እትብታቸው ከተቀበረበት፣ ተምረው ውጤት ካመጡበት፣ ሰርተው ካገኙበት፣ ነግደው ካተረፉበት፣ ለብዙ ዓመታት ከኖሩበት መጤነህ መጤነሽ ተብለው ሲፈናቀሉ አይተናል። በክርስትናቸው ምክንያታቸው ቤተ ክርስቲያን ክርስትና ነው። ምክንያታቸው ቤተ ክርስቲያን ናት። ቤተ ክርስቲያን ትቀደስ፣ የእኛ ደም ግን ይፍሰስ የሚሉ ጀግኖችን ቤተ ክርስቲያን አፍርታለች። ታሪክ ይቆይ፣ እኛ ግን እንጥፋ የሚሉ ጀግኖች ምክንያታቸው ጌታ ነው። በጌታ የሚሞቱ ብፁዓን ናቸው። ሰርቀው አይደለም፣ ቀምተው አይደለም፣ ወንጀል ሰርተው አይደለም፣ ማጅራት መትተው አይደለም፣ ኪስ ጎርጉረው አይደለም፣ ቦርሳ ገንጥለው አይደለም፣ ጉቦ ተቀብለው አይደለም። አያችሁ፣ ምክንያታቸው እሱ ነዋ። ምክንያታቸው ማተባቸው ነው። ይህ ዘመን በማተባችን የምንፈተንበት ዘመን ነው። በመስቀላችን የምንፈተንበት ዘመን ነው። ይህ ዘመን ዘመነ ሰማዕታት።
ሐዋርያ ሳይላክላት ክርስትናን የተቀበለች ሀገር አሁን ግን ደም የሚፈስባት ሀገር ሆናለች። በመስቀላችን የምንፈተንበት ዘመን አንዳንድ ቦታ ላይ ቀን ቀን ማተባቸውን ፈተው ይውላሉ። ኪሳቸው ውስጥ ደብቀውት ይውሉና ማታ ማታ ጨለማውን ተገን አድርገው ቀን የፈቱትን ማተብ እንደገና አስረውት ያድራሉ። መከራው ብርታት ሆኗቸው ክርስትናውን ጣፋጭ ያደረገላቸው። ሐረር ላይ እንዲህ አንዴ አስታውሳለሁ። በዚህ በመንፈሳዊ ቴሌቪዥን ነው ያየሁት። በመንፈሳዊ ቴሌቪዥን ነው። ምናልባት እናንተም ተከታተላችሁት ይሆናል። አንድ ልጅ እንባዋን እያፈሰሰች የተናገረችው ንግግር ነው። ምንድነው ያለችው? 10 እና 15 ብር የሚያስከፍለንን ባጃጅ ማተባችን ሲያዩ 50 ብር ክፈሉ ይሉናል አለች። 50 ብር ክፈሉ ይሉናል። ከዛ እንከፍላለን፣ ብሩ ይከፈላል። ከዛ በኋላ ደግሞ ማተባችሁን ፍቱ ይሉናል። አይሆንም ስንላቸው በያዙት ነገር ይፈቱታል አለች። መከራው ብርታት ሆኗቸው ግን ክርስትናውን ጣፋጭ ያደረገላቸው ብዙ ወገኖቻችን አሉ ክርስቲያኖች። ምን ልላችሁ ፈልጌ ነው፣ መሰረቷ ሰማይ ላይ እንደተጣለ የረሱ አንዳንድ ከንቶች ቤተ ክርስቲያኒቱን ሊፈትኗት ይፈልጋሉ ነው። ስለዚህ በሰማይ ላይ ቤተ ክርስቲያን መታየቷ አንደኛ መሰረቷ ሰማይ ላይ ተጥሏል ነው። ሁለተኛ ቤተ ክርስቲያን በሰማይ ላይ መታየቷ ሰማያዊት ናት፣ ረቂቅ ናት፣ ምጡቅ ናት ማለት ነው። ሌላው ቤተ ክርስቲያን በሰማይ ላይ መታየቷ በዓለመ መላእክት መመስረቷንና መኖሯን አመላካች ነው እያልኳችሁ ነው። በቅደም ተከተል ነው የምንነጋገረው። ይቀጥልና ፀሐይን ተጎናጽፋ ይላል። እቺ በሰማይ ላይ የታየችው ሴት ፀሐይን ተጎናጽፋ ይላል። አሁን ሴቲቱ ቤተ ክርስቲያን ናት ብለናል። በሰማይ ላይ መታየቷ ምን እንደሆነ ተነጋግረናል። ፀሐይን ተጎናጽፋ ይላል። እስቲ ይህን ቃል ተናገሩት። ፀሐይን ተጎናጽፋ። ያ ፀሐይ የድንግል ልጅ ኢየሱስ ክርስቶስ ነው። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ የሚያበራ እውነተኛ ፀሐይ፣ ጠዋት ወጣ ማታ የምትጠልቀውን ፀሐይ የፈጠረ ፀሐይ ጽድቅ አርያማዊ ዘበንጽሕ መርዓዊ ውእቱ ኢየሱስ ክርስቶስ፣ የጽድቅ ፀሐይ የንጽሕና ሙሽራ ይለዋል መድኃኔዓለም። መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያኒቱ ሙሽራ። በዕለተ ዓርብ ቤተ ክርስቲያን ስትሞሸር የተሞሸረችበት ደም የመድኃኔዓለም ደም ነው፣ የእሱ ደም ነው። ዮሐንስ አፈወርቅ ምንድን ነው የሚለው? ባል ለሚወዳት ሚስቱ የሚወደውን ስጦታ ገዝቶ በማበርከት የግሉ ሊያደርጋት እንደሚፈልግ ክርስቶስም ቤተ ክርስቲያኑን የግሉ ሊያደርጋት የደም ማጫ ከፈለላት ይላል። የደም ማጫ ከፈለላት። ቤተ ክርስቲያንም ለእሱ ያላትን ፍቅር ትገልጥ ዘንድ ሁልጊዜ መስቀሉን ተሸክማ ትታያለች። ሚስት ለባሏ ያላትን ታማኝነት የምትገልጠው በቀለበቷ ነው። ቤተ ክርስቲያን የክርስቶስ ውድ አካሉ ታማኝ አካሉ መሆኗን የምታረጋግጠው ሁልጊዜ መስቀል ተሸክማ በመታየቷ ነው ይላል። አያችሁ። ስለዚህ የቤተ ክርስቲያን ሙሽራ ነው የጽድቅ ፀሐይ፣ የንጽሕና ሙሽራ ኢየሱስ ክርስቶስ ነው ይላል። ፀሐይን ተጎናጽፋ ማለት ክርስቶስን ለብሳ ማለት ነው። ፀሐይ ጽድቅ ኢየሱስ ክርስቶስን ለብሳ፣ እናንተ የተጠመቃችሁ ክርስቶስን ለብሳችሁታል ይላል። ገላትያ 3 ቁጥር 27 ላይ አንብቡት። ክርስቶስን ለብሳችኋል እናንተ የተጠመቃችሁ፣ በ40 ቀን የተጠመቃችሁ፣ በ80 ቀን የተጠመቃችሁ፣ ሀብተ ወልድና ስመ ክርስትና ያገኛችሁ፣ ከሥላሴ ልጅነትን የተቀበላችሁ ክርስቶስን ለብሳችሁታል። ቤተ ክርስቲያን ክርስቶስን ለብሰዋለች። የራስ ቁር የሆነው መድኃኔዓለምን ስለለበሰችው የሚመጣባትን ጠላት እየተከላከለች ትኖራለች። ለምን? ለብሰዋለችና፣ ለብሰዋለችና። ፀሐይን ተጎናጽፋ ካለ በኋላ ጨረቃ ከእግሮቿ በታች ያሏት ይላል። ምን አልኳችሁ? ጨረቃ ከእግሮቿ በታች አላት። ፀሐይ ኢየሱስ ክርስቶስ ነው ብለናል። ሴቲቱ ቤተ ክርስቲያን ናት ብለናል። በሰማይ ላይ መታየቷ በዓለመ መላእክት ተመስርታለች ብለናል። ጨረቃ ደግሞ ቅዱሳን ናቸው አለ። ከእግሮቿ በታች ማለት ተጋድሎዋን የሚመሰክሩላት፣ ክብሯን የሚገልጡላት ማለት ነው። ቤተ ክርስቲያን ያለ ቅዱሳን ተጋድሎዋን አልኖረችም። ወንዝ ያሻገሯት፣ ዘመን ያሻገሯት ቅዱሳን ናቸው። እየተራቡ ያጠገቧት፣ እየሞቱ ያስቀጠሏት፣ እንደ ሻማ እየቀለጡ ብርሃን የሆኗት ቤተ ቅዱሳን ናቸው። ያለ ቅዱሳን ተጋድሎ እዚህ አልደረሰችም። ይህንን መረዳት አለብን ክርስቲያኖች። ያለ ቅዱሳን ተጋድሎ እዚህ አልደረሰ። የሞቱት ሞቱ፣ ከሞት የተረፉት ነዋየ ቅድሳቱን፣ ታቦቱን፣ ጽናውን መስቀሉን እየያዙ ተሰደዱ። የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና ይላል ጳውሎስ። ዛሬ አንዳንድ ቦታ ላይ ታስታውሳላችሁ፣ ዋሻው ሲከፈት መሬቱ ሲቆፈር ነዋየ ቅድሳቱ ሲወጣ የቅዱሳኑ አጽም አብሮ ይገኛል። ያን ጊዜ ታቦቱን አንለቅም መስቀሉን አንለቅም ብለው ዋሻ ላይ ደርቀው የቀሩ አባቶቻችን ናቸው። ዋሻ ላይ ደርቀው የቀሩ አባቶቻችን ናቸው። እቺ ቤተ ክርስቲያን የተመሰረተችው በክርስቶስ ደም ነው። የተማገረችው በሰማዕታት አጽም ነው። የማገሩ ማሰሪያ ጅማታቸው ነው። የልስኑ ጭቃ የተቦካው በደማቸው ነው። ክብርና ምስጋና ለአባቶቻችን ይድረሳቸው። የልስኑ ጭቃ የተቦካው በደማቸው ነው። አያችሁ፣ እንዲህ ናት። ያለ ቅዱሳን ተጋድሎ እቺ ቤተ ክርስቲያን አልኖረችም። ጨረቃ ቅዱሳን ናቸው ነው። ይቀጥልና 12 ዘውዶች በራሷ ላይ የሆኑላት ይላል። እነዚህ 12 ዘውዶች ደግሞ ሐዋርያት ናቸው። 12 ዘውዶች ሐዋርያት ናቸው። ቤተ ክርስቲያኒቱ የተመሰረተችው በሐዋርያት መሰረትነት ላይ ነው ማለት ነው። አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተ ክርስቲያኒቱን እሰራታለሁ፣ የሲኦል ደጆች አይችሏትም ተባለ። አይችሏትም ተባለ እንጂ መከራ ያደርሱባትም አልተባለም። ክርስቲያኖች አይችሏትም ተባለ እንጂ ፈተናው አይመጣባትም ማለት አይደለም። ቤተ ክርስቲያን ትናንትና ፈተና ነበረባት፣ ዛሬም አለባት፣ ወደፊትም መከራ ይጠብቃታል። አንዳንድ ጊዜ ትውልድ አልፎ ትውልድ ሲተካ መከራው አዲስ እየመሰለን እንጂ ቤተ ክርስቲያኒቱ አዲስ መከራ የለባትም። መከራው ግን ያበዛታል እንጂ አያሳንሳትም፣ ያሰፋታል እንጂ አያጠባትም፣ ያጠነክራታል እንጂ አያላላትም፣ ያጠራታል እንጂ አያደበዝዛትም። ጠፉ ስንባል እንበዛለን፣ ተበተኑ ስንባል እንሰበሰባለን፣ ይወድቃሉ ስንባል እንነሳለን፣ ይፈራሉ ስንባል የፍርሃት መንፈስ ተወግዶ የድፍረትን መንፈስ እንጎናጸፋለን። ሲያቃጥሉን እንለመልማለን። ዘር ካልተዘራ አይበቅልም። ክርስቲያን ሁልጊዜ የሚበቅለው በመከራ መሃል ነው። በመከራ መሃል በቅለን የክብር ፍሬ እንድናፈራ መድኃኔዓለም ይርዳን። ስለዚህ ቤተ ክርስቲያኒቱ የተመሰረተችው በሐዋርያት መሰረትነት ላይ ነው። የቤተ ክርስቲያን ጉዞ የመከራ ጉዞ ነው። አንዳንድ ጊዜ ቤተ ክርስቲያን ስትቃጠል ልጆቿ ሲሞቱ የተዋረደች እንዳይመስላችሁ። ቤተ ክርስቲያንን ማንም አዋርዷት አያውቅም። እሷ እያዋረደች ትኖራለች እንጂ ትግሏ ቤተ ክርስቲያን ከስጋውያኑ ጋር አይደለም፣ ከዲያብሎስ ጋር ነው። ዲያብሎስን የምታሸንፈው ደግሞ ልጆቿን ብቅ እያደረገች ነው ለሰማዕትነት። ሰው ላልገባው ፖለቲካ አደባባይ ላይ ወጥቶ በጥይት ይሞታል። እኛ የምንሞተው ለገባን ሕይወት ነው፣ ለተረዳነው ሕይወት ነው። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ እንዳለ አምነን ነው። ዘላለማዊ ተስፋ እንዳለ አረጋግጠን ነው። መቃብር የማያስቀረው ሕይወት እንዳለ ገብቶን ነው። ይህንን መረዳት ይገባል። ስለዚህ የቤተ ክርስቲያኒቱ ጉዞ የመከራ ጉዞ ነው። ዮሐንስ አፈወርቅ ምን ይላል መሰላችሁ? ዲያብሎስ ቤተ ክርስቲያን የሲኦል ደጆች አይችሏት የሚለውን ሲተረጉመው ተኮሰ ተኮሰ ዲያብሎስ ዝናሩን አራገፈ፣ ቀስቱንም ጨረሰ፣ ቤተ ክርስቲያኒቱን ግን ሊጎዳት አልቻለም። እንጎዳታለን ያሉ ሰዎች ዛሬ የሉም። ቤተ ክርስቲያን ግን ትናንትና ነበረች፣ ዛሬም አለች፣ ወደፊትም ለዘላለም ትኖራለች። ጠላቶቿን ቀብራ የጠላቶቿን መቃብር እያስጎበኘች ቤተ ክርስቲያኒቱ ትኖራለች። አያችሁ። ስለዚህ 12 ዘውዶች ሐዋርያት ናቸው። ቤተ ክርስቲያኒቱ የተመሰረተችው በሐዋርያት መሰረትነት ላይ ነው እያልኳችሁ ነው። ይቀጥልና ምጥ ተይዛ ልትወልድ ተጨንቃ ጮኸች ይላል። ርዕሳችን ይሄ ነበረ። ነገር ከስሩ ውሃ ከጥሩ እንደሚባለው መነሻውን አይተን ነው ርዕሳችን መድረስ ያለብን። በቅደም ተከተል ነው እየተነጋገርን ያለ ነው። ምጥ ተይዛ ልትወልድ ተጨንቃ ጮኸች። እናቶቼ ምጥ ምንድን ነው? እናቶች እህቶች ይበዛሉ ለአቅመ ምጥ ያልደረሱ። እናቶች ምጥ ምንድን ነው? መቼም ለዚህ የተለየ ትርጉም ማብራሪያ ያስፈልጋል ብዬ አላምንም። ምጥ መከራ ነው አይደለ? በቤተ ክርስቲያኒቱ ላይ የሚደርሰው መከራ ምጥ ተብሏል። አሕዛብ በቤተ ክርስቲያን የሚያቀጣጥሉት እሳት ምጥ ተብሏል። መናፍቃን በቤተ ክርስቲያኒቱ ላይ የሚያደርሱት ጥቃት ምጥ ተብሏል። ክርስቲያኖች ምጥ ምጥ ተብሏል። አያችሁ፣ ብሔርተኞች ይፈትኗታል። ይህ ምጥ ነው። ፖለቲከኞች የበቀል ሂሳባቸውን ያወራርዱባታል። ምጥ ነው። አሕዛብ ያነዷታል። መናፍቃኑ ያሴሩባታል። ተሐድሶዎቹ የትግሉ ሜዳ በቤተ ክርስቲያን አድርገው ያቆስሏታል። ይህ ሁሉ ለቤተ ክርስቲያኒቱ ምጥ ነው። አንዳንዶቹ በተሾሙ ማግስት መሞከሪያ የሚያደርጓት እችን ቤተ ክርስቲያን ነው። እችን ቤተ ክርስቲያን ሲያዩ ዓይናቸው የሚቀላባቸው፣ የይች ቤተ ክርስቲያን ሉዓላዊነት ሲነገር መርዶ የነገሯቸውን ያህል ቢደነግጡ ለማመን ሜዳው ገደል የሚሆንባቸው ብዙ ሰዎች አሉ። ምንድን ነው ምጡ የበዛው? ምንድን ነው የምናደርገው? ለማን ነው ምንጮኸው? ምን አይነት የሚያስጨንቅ ዘመን ነው? ወዘንተ አእምር ከመ በደኃሪ መዋዕል ይመጽአ ዓመታት እኩያት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ። ዝም ማለት የሚያስጨንቅበት፣ መናገር የሚያስጨንቅበት፣ ታሪክ ጠብቆ መቆየት የሚያስጨንቅበት ዘመን። የትምህርት ሚኒስቴር ሆና ያገለገለች ቤተ ክርስቲያን መሸለም ሲገባት እሳት ሲነድባት ማየት ያስጨንቃል። አብያተ ክርስቲያናት የሚቃጠሉበት የሚያስጨንቅ ዘመን፣ ካህን በመቅደሱ የሚሰዋበት የሚያስጨንቅ ዘመን፣ ሰዎች ለከርሰ አራዊት ተላልፈው የሚሰጡበት የሚያስጨንቅ ዘመን፣ ሰው ፈልጎ ባልተወለደበት ቋንቋ አንገቱን ለሰይፍ የሚሰጥበት የሚያስጨንቅ ዘመን፣ ነፍሰ ጡር የምትታረድበት፣ እንደ በግ እየታረዱ ቁልቁል እየተሰቀሉ በእሳት እየተለበለቡ የሚሞቱበት የሚያስጨንቅ ዘመን፣ ወላጆች የሕፃናት ልጆቻቸውን ይዘው የሚሰደዱበት የሚያስጨንቅ ዘመን፣ ሰው ከራሱ ጋር ተጣልቶ መደማመጥ ጠፍቶ ከባልንጀራው ጋር ተካክዶ ባይተዋር ሆደ ባሻ ሆኖ የሚኖርበት የሚያስጨንቅ ዘመን። ከዚህ አስጨናቂ ዘመን መድኃኔዓለም ይሰውረን። ከእኔ ጋር ናችሁ? ግን ዝም ብዬ ነው የምጮኸው እ የሚያስጨንቅ ዘመን አያችሁ። ምጡ ለምን በዛባት ቤተ ክርስቲያኒቱ? ውለታዋ ተረስቶ ለምን ምጡ በዛባት ነው ነጥቤ። ፊደል ጽፋ፣ ስነ ጽሑፍ አዘጋጅታ፣ ውቅር ሰርታ፣ ገዳማትን ገድማ፣ የአብነት ትምህርት ቤት ከፍታ ይህን ትውልድ ያሻገረች ይህች ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት ነው። መንግስት ዩኒቨርሲቲ ከመክፈቱ በፊት ቤተ ክርስቲያኒቱ ዩኒቨርሲቲ ነበራት። ዩኒቨርሲቲ የአብነቱ ትምህርት ቤት ነው። መንግስት ሆስፒታል ከመክፈቱ በፊት ቤተ ክርስቲያኒቱ ሆስፒታል ነበራት። ሆስፒታሉ የጸበሉ ስፍራ ነው። መንግስት እናልማ የሚል መፈክር አለው። እንዴት ደስ ይላል! ከዚህ መፈክር በፊት ግን የእኛ አባቶች ዛፉን ተክለው፣ ደኑን ተንከባክበው፣ ተፈጥሮን ጠብቀው ለዚህ ትውልድ አውርሰዋል። ዛሬ በየገዳማቱ ያሉ ዛፎች፣ በቤተ ክርስቲያን ያሉ ዛፎች ሕያው ምስክሮች ናቸው። አያችሁ፣ ስለ ቋንቋ ብንጠይቃት ከይች ቤተ ክርስቲያን አስተምሮ የፈለቀ ቅኔ ነው። ስለ ታሪክ ብንጠይቃት ተዝቆ የማያልቀውን ታሪክ ትተርክልናለች። ስለ ነገስታት ብንጠይቃት ታሪከ ነገስታትን ትነግረናለች። ስለ አስተዳደር ብንጠይቃት ፍትሐ ነገሥት የተሰኘውን የአስተዳደርና የዳኝነት መጽሐፍ አውጥታ ታስነብበናለች። ኢትዮጵያን የተመለከተ ጉዳይ በተነሳ ቁጥር የመመለስ ብቃት ያላት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። በይህች ቤተ ክርስቲያን ያኖረን አምላክ ስሙ የተመሰገነ ይሁን። አያችሁ፣ ኦርቶዶክስ ሀገር ናት። እንዴት ደስ የሚል ቋንቋ ነው። ሀገር ግን ይከበራል እንጂ አይደፈርም። ሀገር መሆኗ ከተረጋገጠ ለምን መከራው በዛባት? ምን ማለት ነው? እኔ እንደሚገባኝ ኦርቶዶክስ ሀገር ናት ሲባል ሀገሪቱን ከቤተ ክርስቲያን ነጥለን ካየን ታሪክ የላትም ማለት ነው። በእግሯ መቆም አትችልም፣ መራመድ አትችልም። ሀገሪቱ የበቀለችው ቤተ ክርስቲያኒቷ አናት ላይ ነው ማለት ነው። ይህ እንደሚገባኝ አያችሁ፣ ማንነትን የምትሰብክ ይህች ቤተ ክርስቲያን ናት። ኢትዮጵያዊነትን የምትሰብክ አብዝታ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። ግን ስለ ኢትዮጵያዊነት ሲነገር ደስ የማይላቸው ሰዎች የወሰዱት አማራጭ ቤተ ክርስቲያኒቱን ማዳከም ነው። ኢትዮጵያ የምትባለዋን አሻራ ለማጥፋት ቤተ ክርስቲያኒቱን ማዳከም። ኢትዮጵያ እንዲህ በቀላሉ የምትጠፋ ናት እንዴ? ምዕመናን፣ ኢትዮጵያ እጆቿን ወደ ማን ትዘረጋለች? ወደ እግዚአብሔር ትዘረጋለች። በቃ ቋንቋ እስከ ፊደሉ፣ ሀገር እስከ ደንበሩ፣ ነፃነት እስከ ሙሉ ክብሩ ጠብቃ የቆየች እቺ ቤተ ክርስቲያን አይደለች እንዴ? ውለታዋ ተረስቶ ለምን ምጡ በዛባት ነው ጥያቄ። ኢትዮጵያ በነፃነት ታፍራና ተከብራ እንድትኖር መስቀል ይዛ ታቦት ተሸክማ ጠላትን ያባረረች እቺ ቤተ ክርስቲያን አይደለች እንዴ? ውለታዋ ተረስቶ ለምን ምጡ በዛባት ነው እንዴ? የትምህርት ሚኒስቴር ባልነበረበት ዘመን የትምህርት ካሪኩለም ቀርጻ እውቀት የፈነጠቀች እቺ ቤተ ክርስቲያን አይደለች እንዴ? ውለታዋ ተረስቶ ለምን ምጡ በዛባት ነው። ፍትህ እንዳይዛባ፣ ድሃ እንዳይበደል፣ ፍትህ ስጋዊ፣ ፍትህ መንፈሳዊ ደንግጋ ለዛሬው የፍርድ ቤት ስርዓት መሰረት የጣለች እቺ ቤተ ክርስቲያን አይደለች እንዴ? ውለታዋ ተረስቶ ለምን ምጡ በዛባት ነው። ለምን እንደሆነ ታውቃላችሁ? ምጡ የበዛባት ምጥ መከራ ነው ብለናል። ቤተ ክርስቲያኒቱ የተመሰረተችው መስቀል ላይ ስለሆነ ነው መከራው የበዛባት።
ደስ የሚለው ነገር ግን የዲያብሎስን ራስ በሚቀጠቅጠው መስቀል ላይ ተመስርታለችና መከራውን አልፋች ቤተ ክርስቲያን ትሻገራለች። ስሙ የተመሰገነ ይሁን። መከራውን አልፋ ትሻገራለች። ምጥ ተይዛ ልትወልድ ተጨንቃ ጮኸች። ምንድን ነው? በዚህ መልኩ ካየነው ምጥ የሆኑባትን ነገሮች ጥቂት አንስተን ከዛ የመፍትሄ ሀሳቦችን ችግር ከመፍትሄ ጋር የተቀመጠበት ክፍለ ምዕራፍ ነውና እሱን አንስተን ትምህርታችንን እንጨርሳለን። ምጥ የሆኑባት ነገሮች ምንድን ናቸው? ስንዳስሰው የቆየን ነገር እንዳለ ሆኖ ያለ ማብራሪያ ግን አንዳንድ ነገር ልንገራችሁ ጊዜ ለመቆጠብ። ፖለቲካው ምጥ ሆኖባታል። ምን አልኳችሁ? አንደኛ ፖለቲካው ምጥ ሆኖባታል። ፖለቲካው ምጥ ሆኖባታል። የሚገርመው ነገር ትናንትና ጥሩ ኦርቶዶክሳዊ የነበረ ሰው ልክ ፖለቲከኛ ሲሆን ቤተክርስቲያኒቱን መጥላት ይጀምራል። ቤተክርስቲያኒቱን መጥላት ይጀምራል። የሚገርመኝ ነገር ይሄ ነው። ሌሎቹ ስልጣን ሲይዝ መገለጥ ይጀምራሉ። እኛ ደግሞ ስልጣን ስንይዝ መደበቅ እንጀምራለን። ፖለቲካን በሩቁ ነው የሚሉ ኦርቶዶክሳውያን አሉ። ግን አሁን አይሰራም። አፍ መሆን ያስፈልጋል። አፍ መሆን ለይች ቤተክርስቲያን ያስፈልጋል። ለኦርቶዶክስ አሁን እኔ መልስ ሆናታለሁ የሚል ኦርቶዶክሳዊ ወጣት ትፈልጋለች እቺ ቤተክርስቲያን ከገባን ማለት ነው። በደንብ ከገባን ይህን መረዳት ያስፈልጋል። ፖለቲካው ምጥ ሆኖባታል። ከጥንት ጀምሮ ነው። ለምንድን ነው ምጥ የሆነባት ካላችሁ እውነቱን እየመሰከረች ሐሰቱን እያጋለጠች ስለምትኖር ነው። ሌላ ምንም አበሳ የለባት። ከጥንት ጀምሮ ታሪከ ቤተ ክርስቲያን በሰንበት ትምህርት ቤት ገብታችሁ የቤተ ክርስቲያን ታሪክ ባለመድረክ የታላቁን አባት የብፁዕ አቡነ ጎርጎርዮስን ታሪክ የጻፉትን ስታነቡ ከጥንት ጀምሮ በዘመነ ኔሮን፣ በዘመነ ቄሳር፣ በዘመነ ዲዮቅልጥያኖስ ፖለቲካው ፈትኗታል ቤተ ክርስቲያኒቱ። ልጆቿ አሰቃቂ ዋጋ እስኪከፍሉ ድረስ ፖለቲካው ምጥ ሆኖባታል። ግን ልጆቿ በስጋ እየወደቁ በነፍስ እያከበሯት ቤተ ክርስቲያኒቱ ዛሬ ላይ አድርሰዋታል። እነ ጴጥሮስ ቁልቁል ተሰቀሉላት፣ እነ አግናጢዮስ ለአንበሳ ተላልፈው ተሰጡላት። የ7 ዓመቱ ቅዱስ ጊዮርጊስ በወጣትነቱ ዘመን የወጣትነቱን ዘመን አስይዞ ለቤተ ክርስቲያኒቱ ዋጋ ከፈለ። ቅዱስ ጊዮርጊስ በወጣትነት ዘመኑ የሰራትን ቤተ ክርስቲያን የዘመኑ ወጣት አፈረሳት ሲባል እንዴት ያማል! ቅዱስ ጊዮርጊስ እንደ ሻማ ቀልጦ እንደ ጧፍ ነዶ የሰራትን ቤተ ክርስቲያን የአሁኑ ትውልድ ደግሞ አፈረሳት፣ አቃጠላት ሲባል እንዴት ያስጨንቃል! ፖለቲካው ምጥ ሆኖባታል። ያለ ብዙ ማብራሪያ በዚህ እንትን ይህንን በደንብ ልናገር ካልኩኝ ስለማመሽ ማሳያ ከነገርኳችሁ ይበቃኛል። ፖለቲካው ምጥ ሆኖባታል። ሁለተኛ ብሔርተኞች ምጥ ሆነውባት ቆይተዋል። እውነቱን ስንነጋገር ቋንቋን ምክንያት አድርገው ቤተ ክርስቲያኒቱን ለመክፈል ደፋ ቀና ሲሉ ቆይተዋል። በቋንቋ የሚሰብኩ፣ በቋንቋ የሚቀድሱ፣ በቋንቋ የሚጽፉ፣ የሚዘምሩ ሰዎችን ማበረታታት ግድ ነው። ይህ ምንም ኃጢአት አይደለም፣ ጥያቄ የለውም። ቤተ ክርስቲያኒቱ መስራት የሚገባት ስራ ነው። ትናንትናም ስትሰራ ቆይታለች። አሁንም አብዝታ መስራት አለባት። ቋንቋን ምክንያት አድርጎ ቤተ ክርስቲያኒቱን መክፈል ደግሞ ሌላ ጉዳይ ነው። ይህ ምጥ ሆነውባት ቆይተው ነበረ፣ ግን አለፈ። እግዚአብሔር የተመሰገነ ይሁን፣ አልፏል። መጠቆም ግን ስላለብንና ምጥ እንደነበሩ ግን ማስታወስ መቻል ስላለብን። ሌላው ምጥ የሆኑባት እነማን ናችሁ ካላችሁ አስመሳይ ባሕታውያን፣ አስመሳይ አጥማቂዎች ለቤተ ክርስቲያኒቱ ምጥ ናቸው። እኛ ይገባንም በታምራት ስም የሚነግዱ፣ በፈውስ ስም የሚነግዱ። ታምር ከባድ ነው። ታምር አይቶ በታምር ያመነ ሕዝብ በታምር ይክዳል። በእርግጠኝነት ምነግራችሁ በታምር ያመነ ሕዝብ በታምር ይክዳል። ታምር አይቶ የተከተለ ሕዝብ ነገ ታምር ሲያጣ ይበተናል። ግን አልገባም። ሐሰተኛ አጥማቂዎች ለቤተ ክርስቲያኒቱ ምጥ ናቸው። እፈወሳለሁ ብሎ ሂዶ ስንቱ በሽተኛ ሆኖ መጣ። እድናለሁ ብሎ ሂዶ ስንቱ ታሞ ተመለሰ። አተርፋለሁ ብሎ ሂዶ ስንቱ ከስሮ መጣ። ግን አይገባንም። ስንናገር ቀንታችሁ ነው፣ ተመኝታችሁ ነው ትላላችሁ። ነገ ግን እውነቱን ታውቁታላችሁ በእርግጠኝነት። ለቤተ ክርስቲያኒቱ ምጥ ናቸው። ቤተ ክርስቲያን የምታውቃቸው አጥማቂዎች አሏት። ገድሉን ድርሳኑን አንበው ኪዳን አድርሰው የሚያጠምቁ አባቶች አሏት። ከዛ ውጭ የሐሰተኛ አጥማቂዎች እንዳሸን የፈሉበት ዘመን በየጓዳው፣ እነዚህ ለቤተ ክርስቲያኒቱ ምጥ ናቸው። አጋንንትን እናስወጣለን ብለው አጋንንትን የሚያቆራኙ መሰል ባሕታውያን ሐሰተኛ አጥማቂዎች ለቤተ ክርስቲያን ምጥ ናቸው።
ሌላው ምጥ ምንድን ነው ካላችሁ የመንደር ነቢያት፣ የቻናል ነቢያት ለቤተ ክርስቲያኒቱ ምጥ ናቸው፣ ፈተናዎች ናቸው። ምን አልኳችሁ? የመንደር ነቢያት፣ የቻናል ነቢያት ለይህ ቤተ ክርስቲያን ምጥ ናቸው። ራሳቸውን ነቢያት አድርገው የሰየሙ፣ በደጋጉ አባቶቻችን በነቢያቱ ስም የሚጠሩ፣ ቅድስና የሌላቸው፣ ከአጋንንት ጋር ኅብረት የፈጠሩ፣ በዝሙት በግብረ ሰዶም የሰከሩ፣ አጋንንትን እናወጣለን እያሉ አጋንንትን የሚያቆራዩ ነውረኛ ነቢያት በምድራችን ላይ እንዳሸን ፈልተዋል። እያያችሁ ነው። ነውረኛ ነቢያት የጸለይኩበት እሸት፣ የጸለይኩበት ውሃ፣ የጸለይኩበት ዘይት፣ የጸለይኩበት ሳሙና አለ ግዙ እያሉ በጠራራ ፀሐይ ሕዝብ የሚዘርፉ፣ በጣም በሚያሳዝን መልኩ ለመንጋው ማይራሩ ጨካኞች፣ ሰውን አጋድመው እንደ እንስሳ የሚረግጡ፣ ሴት ልጅ መሬት ላይ ዘርረው ሞንታርቦና speaker በላይ ላይ ጮኸው የሚያስጮሁ የመንደር ነቢያት ትውልዱ ለማይረባ አይምሮ ተላልፎ ተሰጠ። እጅግ አዝናለሁ። ለማይረባ ወንዘ ይጠበቡ አብዶ አለ ቅዱስ ጳውሎስ፣ እንራቀቃለን ሲል ትውልዱ አይምሮ አጣ። ለምን እንዴት ብሎ ማይመረምር ትውልድ ተፈጠረ። እንደፈለጉ ሲጫወቱበት ከይህ ቤተ ክርስቲያን የሄደ እኮ ነው፣ ከሌላ ከየትም የመጣ አይደለም። ማዝነው ለዚህ ነው። ከየትም የመጣ እንዳይመስላችሁ። ትናንትና በይሽ ቤተ ክርስቲያን ሲያስቀድስ፣ ትናንትና በይሽ ቤተ ክርስቲያን ሲቆርብ የነበረ ነው። ዛሬ የነሱ የአጋንንቱ መናኸሪያ፣ እነሱ እንደፈለጉ አድርገው የሚጫወቱበት፣ እንደፈለጉ አድርገው የሚጫወቱበት በሚያሳዝን መልኩ እባብ የሚያስቆረጥሙ፣ አይጥ የሚያስቆረጥሙ፣ እባብ የሚያስበሉ፣ ነዳጅ የሚግጡ፣ ነዳጅ የሚግጡ፣ ጉንዳን የሚያስነክሱ እንዲህ አይነት ነውረኛ ነቢያት በምድር ላይ ተነሱ። የመንደር ነቢያት እንዳሸን ፈሉ። ሲፈልጉ በካራቴ፣ ሲፈልጉ በቴስታ፣ ሲፈልጉ በእርግጫ፣ ሲፈልጉ በጥፊ ትውልዱም አሜን ይላል። ሰው እየተመታ አሜን ይላል። እንዲሁ እኮ የሚያሳዝን ዘመን ነው እናንተ። እንዲሁ ሰው እየተደበደበ እንዴት አሜን ይባላል? እንዲሁ ለማይረባ አይምሮ ሰው ረድኤተ እግዚአብሔር ሲለይ ትውልዱ ለማይረባ አይምሮ ተላልፎ ይሰጣል። ከዚህ እግዚአብሔር ይሰውረን። ረድኤተ እግዚአብሔር ሲለይ እንዲህ ነው። ምን እንደምንሰራ እንኳን አናውቅም። እንዴ ጭብጨባቸው ዱላቸውንና ጥፊያቸውን አሜን አሜን ብሎ የሚቀበል ትውልድ እኮ መጣብን። ዱላቸውን ጥፊያቸውን አሜን የሚል፣ ለገብርኤል ስገድ ሲባል ደሙ ይፈላል። ለድንግል ስገድ ሲባል ደሙ ይፈላል። የሰፈር ጎረምሳ ግን በጫማ ጥፊ እያገላበጠ ሲያጮኸው አሜን። እንደው ጉድ እኮ ነው እናንተ እመቤቴ፣ በጣም ያሳዝናል። በክርስቶስ መስቀል መባረክ በካህን እጅ መዳሰስ ነውር ነው ይላል። ሱፉን ለብሶ ከረባቱን አስሮ እንዲህ በካራቴ ሲያገላብጠው ደግሞ አሜን የሚል ትውልድ መጣ። አሜን። ትውልዱ ልቡ ሳሳ። መስቀል ከጨበጠ ካህን ይልቅ በካራቴ የሚማታ ፓስተር መረጠ። ልብ ሲሳሳ እንዲህ ነው። እግዚአብሔር ከዚህ ይሰውረን። ያሳዝናል። እንዲሁ እውነት እውነቱን ተነጋግረን እንሂድ ብዬ ነው። ዝም ብሎ በታምራት የታጀበ አገልግሎት ሰጠን እስከ መቼ ድረስ እንዲሁ እንለያያለን? እያስጨበጨብን እልል እያሰን እንዲሁ ጓዳችሁ ይሞላል፣ እንባችሁ ይታበሳል። እንዲሁ ከዚህ እንውጣ። እውነት እውነቱን እየተነጋገርን ለንስሐ እንብቃ፣ ለንስሐ እንብቃ። በጣም ያሳዝናል። የመንደር ነቢያት ለይች ቤተክርስቲያን ምጥ ናቸው። ለምንድን ነው ምጥ የሆኑባት ወንድሜ ብላችሁ ከጠየቃችሁኝ የሐሰት ታምራት እያዩ ሕዝቡን ከመቅደሱ አውጥተው አዳራሽ ስላስገቡት ነው። እውነት ስለመሰለው ሕዝቡ ይወጣል። ነቢይ ነኝ ባዩ መብዛቱ በዚህ ዘመን፣ አዳኝ ነኝ ባዩ መብዛቱ፣ በክርስቶስ ስም ማይነግድ የለም። ክርስቶስን ገበያ ያላወጣ የለም። እንዲሁ እኮ በጣም ነው። አንድ ነቢይ ነኝ ባይ በቴሌቪዥን መስኮት ብቅ ይልና ዛሬ የምጸልየው ስለ ወገብ ነው ይላችኋል። እንዲሁ ጉድ እኮ ነው። ዛሬ የምጸልየው ስለ ወገብ ነው እና የወገብ ህመም ያለባችሁ ይህ ፕሮግራም የምትከታተሉ፣ ይህን መርሃ ግብር አሁን የምትከታተሉ የወገብ ህመም ያለባችሁ ወገባችሁን አሁን መያዝ ትችላላችሁ ሲል ስንት እችላለሁ ወገቡን እንዲህ ቢዳብስ እመቤቴ እንዲህ አይነት ሰው አለ። እግዚአብሔር ከዚህ አይነት በእውነት ድንዛዜ መድኃኔዓለም ይሰውረን ያውጣ። እነዚህ ምጥ ናቸው እያልኳችሁ ነው። ምጡን የምትከላከልበት መፍትሄ እንነጋገርና ትምህርታችንን ጨርስ። ምንድን ነው ምጡን የምትከላከል? አሁን ችግሩን አውርተናል።
ምጡን አውርተናል። ቁጥር 14 ላይ ባለራእዩ መፍትሄውን አስቀምጦልናል። ለሴቲቱ ሁለት ታላቅ የንስር ክንፎች ተሰጣታል። አያችሁ፣ እነዚህ ክንፎች ምጡን የምታቀልበት ናቸው። መከራውን የምታሸንፍበት፣ ተግዳሮቱን የምትመክትበት፣ ስደቱን የምታሸንፍበት፣ ራሷን ከስህተት አስተምሮ የምትከላከልበት ሁለት ክንፎች ለይህች ቤተ ክርስቲያን ተሰጥቷታል። የምጥ ማቅለያዎች ናቸው። የመከራ ማሸነፊያ ስልቶች ናቸው። እነዚህ ሁለት ምጦች ክንፎች፣ ሁለቱ ክንፎች፣ እነዚህ ሁለት ክንፎች ብሉይ ኪዳንና ሐዲስ ኪዳን ናቸው። ምንና ምን አልኳችሁ? ብሉይ ኪዳንና ሐዲስ ኪዳን። ብሉይ ኪዳንና ሐዲስ ኪዳን የተለያየ ስያሜ አላቸው። ቅዱስ ዮሐንስ ሁለት ክንፎች አላቸው። ሰሎሞን ደግሞ በመኃልየ መኃልይ ምዕራፍ 4 ቁጥር 5 ላይ ሁለት ጡቶች ይላቸዋል። ብሉይ ኪዳንና ሐዲስ ኪዳን። ክልኤ አጥባትኪ ከመ ክልኤ እጉለ መንታ ዘወይጠል፣ ሁለቱ ጡቶችሽ መንታ እንደተወለዱ እንደ ሚዳቋ ግልገሎች ናቸው ይላል። ሚዳቋ ልጆቿን በጡቷ እንደምታሳድግ ሰውን ለመንፈሳዊ እድገት የሚያበቁ ሁለት ጡቶች ብሉይ ኪዳንና ሐዲስ ኪዳን ናቸው ይላል። በሉቃስ 22 ቁጥር 38 ላይ ደግሞ ሁለት ሰይፎች ይባላሉ። ምን አልኳችሁ? ሁለት ሰይፎች ናቸዋል። ሁለት ሰይፎች። በአንድ ወቅት የጸሎተ ሐሙስ ምሽት ነው። ጌታችን ኢየሱስ ክርስቶስ ከእናንተ መካከል ሁለት ልብስ ያለው አንዱን ይሽጥና ሰይፍ ይግዛበት አለ የድንግል ልጅ። ጴጥሮስ ለመልስ ይቸኩላል አይደለ? ጌታዬ ከእኛ ጋር እኮ ሁለት ሰይፍ አለ አለ። እና ሁለት ሰይፍ አለ ሲለው ሁለትማ ሰይፍ ካለ ይበቃል አለው። ጴጥሮስ የሚያወራው በቁሙ ስለ ሰይፍ ነው። የድንግል ልጅ የሚያወራው ደግሞ የሚናገረው በምስጢር ነው። ስለዚህ ሁለት ሰይፍ ካለ ይበቃል ማለት ብሉይ ኪዳንና አዲስ ኪዳን ካለ ይበቃል እያለው ነው። ምንና ምን አልኳችሁ? ብሉይ ኪዳንና አዲስ ኪዳን ካለ ይበቃል። ሰይፍ አላቸው። ሰይፍ ለሁለት ይከፍላል። ጽድቅና ኃጢአትን ከፍለው የሚያሳዩ፣ እውነቱንና ሐሰቱን፣ ክህደቱንና እምነቱን ከፍለው የሚያሳዩ መጽሐፍት ናቸው። ስለዚህ በሰይፍ ተመሰሉ ብሉይ ኪዳንና አዲስ ኪዳን። በደንብ ተከታተሉኝ። ባለራዕዩ ሁለት ክንፍ አላቸው። ሰሎሞን ሁለት ጡቶች አላቸው። ሉቃስ ደግሞ ብሉይ ኪዳንና አዲስ ኪዳንን ምን አላቸው? ሁለት ሰይፎች አላቸው። በሉቃስ 10 ቁጥር 35 ላይ ደግሞ ሁለት ዲናሮች ይላቸዋል። 2 ዲናር። ከኢየሩሳሌም ወደ ኢያሪኮ አንድ ሰው ሲሄድ ይላል በምሳሌ መድኃኔዓለም ሲያስተምር ወንበዴዎቹ አገኙት እና ደበደቡት፣ በሞትና በሕይወት መካከል አድርገውት ሄዱ። እና አንድ የኦሪት አገልጋይ ያገኘውና ራሱን እየነቀነቀ ከንፈሩን እየመጠጠ ከወደቀበት ቦታ ግን ሳያነሳው አልፎት ሄደ። ሁለተኛው ሌዋዊ ያገኘው ዲያቆን እንደማለት ነው። እሱም እንዲሁ አልፎት ሄደ። አንድ ሳምራዊ ግን አገኘው፣ ከወደቀበት ቦታ አነሳው። ከዛስ አንገቱን ቀና አደረገና ንጹሕ ውሃ አጠጣው፣ በቁስሉ ላይ ዘይት አፈሰሰበት፣ 2 ዲናር አውጥቶ ሰጠው። አስታማሚ ጠራና 2 ዲናሩን አውጥቶ እኮ ነው፣ ከዚህ በላይ ብትከፍል በዚህ አስታምልኝ ይህን ሰውዬ፣ ከዚህ በላይ ብትከፍል ስመለስ እከፍልሃለሁ ብሎት ሄደ ይላል። 2 ዲናር የተባሉ ብሉይ ኪዳንና ሐዲስ ኪዳን ናቸው። አስታማሚው ካህኑ ነው፣ ደራሲው ነው፣ ሊቁ ነው፣ ተርጓሚው ነው። ከዛስ ህመምተኛው የሰው ልጅ ነው። ህመምተኛው የሰው ልጅ ነው። ሳምራዊው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ስመለስ ከዚህ በላይ ካወጣ እከፍልሃለሁ ማለት ከብሉይ ኪዳንና ከሐዲስ ኪዳን አውጣጠህ የቀኖና መጽሐፍቱን፣ ገድላቱን፣ ድርሳናቱን፣ ስንክሳሩን ብትጽፍ እኔ በዕለተ ምጽአት ስመጣ ዋጋህን እከፍልሃለሁ እኮ ነው እናንተ፣ ዋጋህን እከፍልሃለሁ። አያችሁ። ስለዚህ 2 ዲናር አላቸው ሉቃስ፣ ሁለት ሰይፍ አላቸው። ሰሎሞን ደግሞ ምን አላቸው? ሁለት ጡቶች አላቸው። ባለራዕዩ ደግሞ ባለስንት ምን አላቸው? ንገሩኛ። ሁለት ክንፍ አላቸው። ብቻዬን ለምን እጮኻለሁ? ንገሩኝ እንጂ ስንት አላቸው? ሁለት ክንፍ አላቸው። ሁለት ክንፍ። በአንድ ክንፍ መብረር አይቻልም ምዕመናን፣ በአንድ ክንፍ መብረር አይቻልም። በብሉይ ኪዳን ብቻ ስርዓተ አምልኮን መፈጸም አይቻልም። አንዳንዶቹ ብሉይ ኪዳን ምን ይሰራል አልፎበታል ይላሉ።
በአንድ ክንፍ መብረር እንደማይቻል ወይ በአዲስ ኪዳን ወይ በብሉይ ብቻ ቤተ ክርስቲያን ስርዓት አምልኮዋን መፈጸም አትችልም። ብሉይ ኪዳንና አዲስ ኪዳን የአንድ ሳንቲም ሁለት ገጽታዎች ናቸው። ብሉይ ኪዳን ትንቢት ነው፣ ሐዲስ ኪዳን ፍጻሜ ነው። ብሉይ ኪዳን ንባብ ነው፣ ሐዲስ ኪዳን ደግሞ ትርጓሜ ነው። ትርጓሜ ነው። ሕገ ኦሪትን ከሕገ ወንጌል፣ ትንቢተ ነቢያትን ከስብከተ ሐዋርያት፣ ብሉይ ኪዳንን ከሐዲስ ኪዳን አስተባብራ የምትሰብክ ቤተ ክርስቲያን ናት። ብሉይ የሚገለጥባት ሐዲሱ የሚሰበክባት አማናዊት ቤተ ክርስቲያን ናት እቺ ቤተ ክርስቲያን። አያችሁ። ስለዚህ በአንድ ክንፍ መብረር እንደማይቻል ወይ በሐዲስ ወይ በብሉይ ኪዳን ብቻ ቤተ ክርስቲያኒቱ አገልግሎቷን መፈጸም አትችልም። አንድ ይህ ነው። ሁለተኛ ለቤተ ክርስቲያን የተሰጡ ሁለት ክንፎች ሃይማኖትና ምግባር ናቸው። ምንና ምን አልኳችሁ? ሃይማኖትና ምግባር። ልብ በሉ። ሃይማኖትና ምግባር በአንድ ክንፍ መብረር እንደማይቻል ወንድሜ፣ በሃይማኖት ብቻውን መዳን አይቻልም ነው። ብቻውን በሃይማኖት መዳን አሁን የዘመናችን ማስታወቂያ ያሰለቸን በየመንገዱ ይህ ነው። ኢየሱስ ጌታ እንደሆን ካመን ትድናለህ። ለመዳን ማመን ብቻ በቂ አይደለም በሉት። በአንድ ክንፍ መብረር እንደማይቻል ወይ በምግባር ወይ በሃይማኖት ብቻውን መዳን አይቻልም። አሁን የምዕራቡን ዓለም ክርስትና ያበላሸው ይሄ ነው። ሰዎች ራሳቸውን ለክርስትና ማመቻቸት ሲገባቸው ለእነሱ የሚመች ክርስትና መፈለግ፣ መጾም ሲያቅታቸው ጌታዬ ጾሞልኛል ይላሉ። ጌታ እንደበላ እንደጠጣ ተጽፏላ። ታዲያ ምግቧንም መተው ነዋ። ግን አትደረግም፣ አይሞክሯትም። ጌታ እኮ እንደ ጾመ በላ ጠጣ ይላል መጽሐፍ ቅዱስ። ጾሞልኛል ብለው ጾሙን ከተው በልቶልኛል ብለው ለምን አይተውትም? ምግቡን አያደርጓትም፣ አያደርጓትም። የሚገርመው የፍየል ቁርጥ እየበሉ ውስኪ እየጠጡ ጥሬ ቆርጥመው ሽምብራ ቅመው ቅጠል በልተው የሚኖሩ አባቶችን ለመንቀፍ ሞራሉን ብቃቱም የላቸው። በጣም ማዝነው ለዚህ ነው። ሞራሉን ብቃቱም የላቸው። ሲጀመር በምድር ያለ በሰማይ ያለውን ለመንቀፍ ብቃቱ የለው። ተክለ ሃይማኖትን ለመንቀፍ ከተክለ ሃይማኖት በልጦ መገኘት ያስፈልጋል። ስለዚህ በአንድ ክንፍ መብረር እንደማይቻል በሃይማኖት ብቻውን መዳን አይቻልም። ራሳቸውን መግዛት ሲያቅታቸው ጽድቅም ሰራ ኃጢአትም ሰራ ለመዳን ዋጋ የለውም፣ ኢየሱስ ጌታ እንደሆን ካመንክ ትድናለህ ይላሉ። ግን አይቻልማ። ምግባር ያስፈልጋል። ሃይማኖት ያለ ምግባር የሞተ ነው። ደጋግማችሁ እንደምትሰሙት ያለ ምግባር የሞተ ነው። በአንድ ክንፍ መብረር እንደማይቻል በሃይማኖት ወይ በምግባር ብቻውን መዳን አይቻልም ማለት ነው። ስለዚህ ለቤተ ክርስቲያን የተሰጡ ሁለተኛው ትርጓሜ ሃይማኖትና ምግባር ነው። ለዚህ ቤተ ክርስቲያን የተሰጠ ሌላው ብሉይ ኪዳንና ሐዲስ ኪዳን ተሰጥቷታል። ስለዚህ ቤተ ክርስቲያኒቱ ክንፍ አላት። ክንፍ አላት ማለት ምን ማለት ነው? በመከራ ውስጥ ታልፋለች ማለት ነው። ክንፍ አላት ማለት ምን ማለት ነው? ተሻጋሪ ነች ማለት ነው። ክንፍ አላት ማለት ምን ማለት ነው? በራሪ ነች ማለት ነው። በመከራ ውስጥ የምታልፍ ቤተ ክርስቲያን ለምን ካላችሁ ክንፍ አላታ። ክንፍ ያለው እንደሚበር ቤተ ክርስቲያኒቱ ትሻገራለች፣ ለዘመናት ትቀጥላለች ማለት ነው። አምልኮቷን መቀጠል ማስቀጠል ትችላለች ማለት ነው። ይህንን በዘመናት ታሪክ ውስጥ አይተናል። የዮዲት 40 ዓመት ፈተና ሆነችባት። እሱ ተደጋግሞ ስለሚነገር ወደዛ ታሪክ መግባት አልፈልግም። 40 ዓመት ፈተና ሆነችባት። የዮዲት ምጥ ሆነችባት። ዮዲትም አለፈች፣ ፈተናውም አለፈ። ቤተ ክርስቲያኒቱ ጉዞዋን ቀጠለች። ለምን ካላችሁ ክንፍ አላትና ነው። ግራኝ መሐመድ 15 ዓመት ምጥ ሆነባት። የጭካኔ ጦሩን ወረወረባት። ያለ የሌለ ኃይሉን ተጠቅሞ የቤተ ክርስቲያንን ሁለንተናዊ መዋቅር አዳከመባት። ግን ጉዞዋን ቀጠለች። ለምን ካላችሁ ክንፍ አላትና ነው። አፄ ሱስንዮስ 8 ዓመት ማን ነው 8000 ክርስቲያኖችን በአንድ ቀን አሳረደባት። ያም ፈተና አለፈ። ቤተ ክርስቲያን ጉዞዋን ቀጠለች። ክንፍ አላትና ነው። ጣሊያን 5 ዓመት ምጥ ሆነባት። ጣሊያንም አለፈ። ሀገራችን ለቆ በሰላም ወጣ። የኢትዮጵያ ቤተ ክርስቲያን ነፃነቷን አስከበረች። ሰንደቅ ዓላማው በነፃነት ተውለበለበ። ለምን? ክንፍ አላትና ቀጣይ ናት ማለት ነው። ክንፍ አላት ማለት ክንፍ አላት። የንስር ክንፎች ተሰጣት ነው ያለ። የንስር ክንፎች ምዕመናን ጨርሻለሁ። የንስር ክንፎች ተሰጧት። ያለ ምክንያት አይደለም ንስር አሞራ የተጠቀመው። ንስር እያልኩ ልናገር፣ ንስር ነው በግዕዙ ግን እናንተ እንዲገባችሁ ንስር አሞራ ንስር አሞራ ከአዕዋፋት ወገን ነው። ግን ከአዕዋፋት የተለየ ገጸ ባህሪ አለው። ምን አልኳችሁ? ከአዕዋፋት የተለየ ገጸ ባህሪ አለው። የሰው ልጅ 50 60 ዓመት በማይኖርበት ዓለም ውስጥ ንስር አሞራ ግን የሚኖረው 70 ዓመት ነው። እንዲሁም ትርጓሜያችን ከዛ በላይ ይናገራል። እንዲሁ የዘርፉ ባለሙያዎች ያጠኑትን በዚህ በአዕዋፍ ዙሪያ ላይ እነሱ የተናገሩትን ለመናገር ያህል ነው እንጂ የእኛ ትርጓሜ ደግሞ ከፍ አድርጎ ነው የሚናገረው። እና 60 ዓመት 70 ዓመት 50 60 ዓመት በማይኖርበት ዓለም ውስጥ ንስር አሞራ 70 ዓመት ይኖራል። 40 ዓመት ሲሞላው ተፈጥሮ ሁለት እድል ታቀርብለታለች። ወይ እንዳማረበት መሞት፣ ወይ ደግሞ የመከራ ዘመን አልፎ የስቃይ ዘመን አልፎ በዕድሜው ላይ 30 ዓመት ጨምሮ 70 ዓመት መኖር። ከሁለቱ አንዱን መምረጥ አለበት። ንስር አሞራ መምረጥ አለበት። ስለዚህ በእድሜ ላይ 30 ዓመት እጨምራለሁ ካለ የሚሰራቸው ስራዎች አሉ። ንስር አሞራ ምግቡን ለማግኘት የሚገለገልባቸው ጥፍሮች በጣም ከማርጀታቸው የተነሳ ምግብ ለማንሳት ይቸገራል። መንቆሩ በጣም ስለሚታጠፍ ስለሚጣመም ምግብ መብላት ያቅተዋል። ያ እንደ ጀት የሚበራው ንስር አሞራ ክንፉ በጣም ከማርጀቱ የተነሳ ኃይሉ ይክደዋል። ስለዚህ ምን ማድረግ አለበት? ወደ ጫካ ይሄዳል፣ ዋሻ ውስጥ ይገባል፣ ሱባኤ ይይዛል። ንስር አሞራ ይገርማል፣ ሱባኤ ይይዛል። ከዛስ የመጀመሪያ ስራው መንቆሩን ከአለቱ ጋር አጋጭቶ መጣል። ከዛ ሌላ አዲስ መንቆር እስከሚያወጣ ድረስ መራብ አለበት፣ መጾም አለበት። እቺ ቤተ ክርስቲያን የመከራው ዘመን እስኪያልፍ መጾም አለባት፣ ሱባኤ መያዝ አለባት። ክርስቲያኖች አያችሁ። ከዛስ በኋላ ንስር አሞራ ምን ይሰራል? በአዲሱ መንቆር ያድግና ያረጁ ጥፍሮቹን ነቃቅሎ ይጥላቸዋል። ከዛ በኋላ ደግሞ ሌላ ይጠብቅና እስኪያድግ ድረስ በአዲሱ ጥፍሮቹ ደግሞ እዚህ ያረጁ ላባዎችንና ክንፎቹን ነቃቅሎ ይጥላቸውና ንስር አሞራ ሆዬ አዲስ ሆኖ ወጣት ሆኖ እንደገና ታድሶ ወደ ጓደኞቹ ሰፈር ወደ ንስሮቹ መንደር ብቅ ይላል። ቤተ ክርስቲያንም የመከራውን ዘመን አልፋ የስቃዩን ዘመን አልፋ በድል በግርማ በኃይል እስከ ዓለም ፍጻሜ ትኖራለች። ለዚህ ነው የንስር ክንፎች ተሰጣት የተባለው በተለየ መልኩ። ለዚህ ነው ክርስቲያኖች የንስር ክንፎች ተሰጥቷል። ለቤተ ክርስቲያኒቱ የተሰጡ ሁለት ክንፎች እነዚህ ናቸው። ስለዚህ ክንፍ ስለተሰጣት ጉዞዋ አይገታም። እንዳትደነግጡ። ጉዞዋን የሚገታው ኃይል የለም። የሚቀጣጠለው እሳት አያጠፋትም። ስደቱ አያሸንፋትም። መከራው አያሸንፋትም። ተግዳሮቱን ተቋቁማ መኖር ትችላለች። ምጡን የምትከላከልበት አንዱ ይሄ ነው። ሁለት ክንፍ። የቀና ሃይማኖት የጸና ምግባር ያለው ሰው፣ ቤተ ክርስቲያን ስንል በአንጻሩ ምዕመናንንም እያልን ነው። የቀና ሃይማኖት የጸና ምግባር ያለው ሰው ምጡን ማለፍ ይችላል። ለዚህ ነው ሁለት ክንፍ ማለት። የጸና ሃይማኖት የቀና ምግባር ያለው ሰው ምጡን ማለፍ ይችላል። የቀና ሃይማኖት ከሌለው እንዴት ነው የመከራ ዘመን ማለፍ ይቻላል? ሃይማኖት የሌለው ሰው፣ የቀና ምግባር የሌለው ሰው፣ መንፈሳዊ ብርታት የሌለው ሰው ይህን የመከራ ዘመን መሻገር አይችልም። ሁለተኛው ምጡን ማለፍ የሚቻለው ሁለቱ ክንፎች ብሉይ ኪዳንና ሐዲስ ኪዳን ናቸው። ብሉይ ኪዳንና ሐዲስ ኪዳን ይህን የሚያውቅ፣ በዚህ የሚመራ፣ ሐዲስ ኪዳንና ብሉይ ኪዳንን የሚያጠና፣ በመጽሐፍት የሚመራ ይህን የመከራ ዘመን ምጡን ማለፍ ይችላል። ስለዚህ ለቤተ ክርስቲያኑ የተሰጡ ምጡን የሚያቀሉ መፍትሄዎች ሁለት ክንፎች ናቸው። አንደኛ ይሄ ነው። ሁለተኛውና የመጨረሻው ርዕሱ ላይ እናገኘዋለን። ተጨንቃ ምን አለች ይላል? ጮኸች። ምጥ ተይዛ ልትወልድ ተጨንቃ ምን አለች? ጮኸች። አያችሁ። ሁለተኛው መፍትሄ ደግሞ ምጡን ለማቅለል እዚሁ ርዕሱ ላይ እናገኘዋለን። ተጨንቆ መጮህ ነው። ተጨንቆ መጮህ ግልጽ በሆነ ቋንቋ ምን ለማለት ተፈልጎ ነው በማያስብል ቋንቋ ነው የተነገረን እኮ። ተጨንቃ ጮኸች። እባካችሁ ምጡ እንዲቀል እንጩህ። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። በማይታበል ቃሉ ነው የነገረን መድኃኒዓለም። ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው ክርስቲያኖች። ስለዚህ መጮህ ነው። አሁን ነው መጮህ ያለብን።
አሁን ነው ዳዊት መድገም ያለብን። አሁን ነው ተዘከረነ ማለት ያለብን። አሁን ነው ምህላ ማቅረብ ያለብን። አሁን ነው እግዚኦ እግዚኦ ማለት ያለብን። አሁን ነው ማረን ማረን ማለት ያለብን። አሁን ነው ኤሎሄ ኤሎሄ ማለት ያለብን። ጩኸት አቅም አለው፣ ምጡን ያቀላል። አይተናል እኮ ጩኸት ለውጥ እንደሚያመጣ ከዚህ ዘመን በላይ ማረጋገጫ የለም። ዓለምን ያስጨነቀው የኮሮና ቫይረስ ሲመጣ ጩኸታችን ነው ያቀለለልን። እንዳሰብነው ለምን አልሆነም? ሌሎችን እንደ ቅጠል ያረገፈ ወረርሽኝ እኛ ጋር ለምን እንዳሰብነው አልሆነም ካላችሁ ጩኸታችን ተሰምቶ ነዋ። ተጨንቀን የጮኽነው ጩኸት ተሰምቶ ነዋ። ማስኩን የላኩልን እነሱ፣ መከላከያ መንገዱን የነገሩ እነሱ፣ ሳኒታይዘሩን አልኮሉን የሰጡን እነሱ። እነሱ ያልተቆጣጠሩትን እኛ በምን አቅማችን ተቆጣጠርነው? እነሱ ያልቻሉትን እኛ በምን አቅማችን ቻልነው ካላችሁ ጩኸታችን ተሰምቶ ነዋ። የኪዳኑ ጸሎት፣ የቅዳሴው ጸሎት፣ ምህላው፣ እግዚኦታው፣ የዕጣኑ ጭስ ቅድመ እግዚአብሔር ደርሶ ጩኸታችን ሰምቶ ይህንን ምጥ አቀለለልን። አዎ ምንም ባይጠፋ በሽታውም ግን ከሌሎች ሀገራት አንጻር ስናየው ተመስገን ያስብላል። አይደለም እንዴ? ተመስገን። ጩኸት ለውጥ እንደሚያመጣ፣ ጩኸት ስራ እንደሚሰራ ከዚህ ዘመን በላይ ምንም ማረጋገጫ የለም። ተጨንቀን የጮኽነውን ጩኸት መድኃኔዓለም ሰምቶ መከራ ምጡን ያቅልልልን። ለቤተ ክርስቲያን በተሰጡ በሁለት ክንፎች በብሉይ ኪዳንና በሐዲስ ኪዳን እየተመራ ለቤተ ክርስቲያኒቱ በተሰጡ ሁለት ክንፎች ሃይማኖትና ምግባር፣ በቀና ሃይማኖት፣ በጸና ሃይማኖት፣ በቀና ምግባር ጸንተን በይቺ ኦርቶዶክሳዊት አማናዊት የተዋሕዶ ቤተ ክርስቲያን ተጠልለን እንድንኖር መድኃኔዓለም ይፍቀድልን። ምጡን ያቅልልልን። ምጥ ታውቁታላችሁ እናቴ፣ መጣሁ መጣሁ የሚል የሚያጣድፍ ነው። በየጊዜው ቤተ ክርስቲያኒቱን የሚያጣድፍ መከራ፣ ይህንን ምጥ ያቅልልልን። ፈተናውን ለክብር ያደርግልን። አጽራረ ቤተ ክርስቲያንን ያስታግስልን። ንስሐ ገብተን ሥጋውን በልተን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳንን ርስት እንድንወርስ ቅዱስና መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።